ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ መልካም ነው፣ ሁሉ ሰላም ነው። እኔ እግዚአብሔር ይመስገን። ስራ እንዴት ነው? ጤና፣ ህይወት ሁሉ መልካም ነው አለሁኝ። እግዚአብሔር ይመስገን። እኔ ጋር ደህና ነኝ። Share፣ like በማድረግ subscribe በማድረግ please ቤተሰብ ይሁኑ። አይቶ ማለፍ አይቻልም። ዛሬ አንድ ጎረምሳ ይዤላችሁ ቀርቤ ያለሁኝ። አንድ ጎረምሳ ይዤላችሁ ቀርቤ ያለሁኝ። ስለዚህ እኔ በጣም ብዙ follower ያላቸው ልጆች ቲክቶክ ላይ፣ ዩቲዩብ ላይ፣ social media ላይ ብዙ ታዝቤያለሁ። ፌስቡክ ላይ ብዙ ታዝቤያለሁ። በዚህ ጉዳይ ላይም የራሴ አስተያየት ወይም የራሴ አስተያየት ለመስጠት ነው። ብቻ እንጃ እግዚአብሔርን እየተፈታተንን ይመስለኛል። ቆም ብለን ያለማሰብ ያለማስተዋል እኛ ሀበሾች በጣም ይጎለናል። እግዚአብሔር ማስተዋል ጥበብ ይስጠን ብዬ ፈጣሪን እማጸናለሁ። ዘይት 1000 ብር፣ 1100፣ 1200 ገብቷል። ይሄ በክፍለ ሀገር ደረጃ 300 ብር በነበረ ሰዓት በጥንጥዬ መለኪያ በጥንጥዬ ሲኒ ገበያ ሄደው ችርቻሮ የገዙ እናቶች አሉ ነበሩም አሉም አሁንም ወደፊትም ይኖራል። ሀገራችን ሀብታምና ድሃ ተፈራርቆ እንደሚኖርባት ማለት ነው። በዚህ ላይ እኔ የራሴ ሀሳብ ወይም ብዙዎች የታዘብኩት ነገር ስነግራችሁ ምን መሰላችሁ? እግዚአብሔር ይሄም ኖረም አልኖረም እግዚአብሔር ማኖር ይችላል። እግዚአብሔር እኛ ማብላት እኛ መመገብ ይችላል። ምናልባት እኛ በእግዚአብሔር ላይ ያጉረመረምን እየጨፈርን እየዘለልን እግዚአብሔርን እንዳናሳዝን ከባዱን ነገር እንዳናመጣ በህይወታችን። እኛ እኮ የእግዚአብሔር ልጆች ነን። ይሄ 2000 ብር ሆነም 3000 ብር ሆነም የፈለገውን ነገር ቢሆን እግዚአብሔር ማኖር ይችልበታል። እግዚአብሔር እኛ ሳንበላ ሳንጠጣ አንውልም። በቀን ሶስት መብላት ቢያቅት ሁለቴ። ግን ከዚህ ሁሉ በየሜዳው በየሚዲያው እር ከማለት ቆም ብለን አስበን እግዚአብሔርን እናመሰግን። እግዚአብሔር ሆይ ስለ ዛሬ ቀን ተመስገን። ስለ ሁሉ አንተ ታውቃለህ። ይሄ ሁሉ የምታደርገው አንተ ነው። ተመስገን። በምስጋና በረከት አለ፣ በምስጋና ድል አለ። እኛ ስናመሰግን እኛ ያሰብነውን ነገር ሳይሆን፣ እኛ ያቀድነውን ሳይሆን፣ እኛ ከአእምሯችን በላይ የሆነብንን ነገር ሳይሆን እግዚአብሔር የተሻለውን መልካሙን ያደርግልናል። ይሄ ዘይት 300 ብር በነበረበት ሰዓት ሰው ብሎ ነበረ። 600 ብር ከ3 ወር በፊት 600 ብር በነበረበት ሰዓት ደግሞ ልክ በዚያው ልክ ዘይት 600 ብር ገባ። ህዝቤ አዳም ያዘኝ ልቀቀኝ። እርፍ 1000 ብር ገባ። 1200 ብር ገባ። ይቀጥላል እንጂ አይቀንስም። እና ለምንድን ነው እኛ ቆም ብለን ማሰብ ማመስገን ያቃተን? 300 ብር ገባ፣ እግዚአብሔር ሆይ ተመስገን፣ ስለዚህ አንተ ታውቃለህ ማለት አልቻልንም። አጉረመረምን አጉረመረምን አጉረመረምን። ስለ እውነት ብነግራችሁ ማለት ነው በክፍለ ሀገር ደረጃ በገጠር ደረጃ እቺ ዘይት በመለኪያ የሚናፍቃት እናት አለች። በመለኪያ ማለት ነው። ስለዚህ እኛ ወዴት እየሄድን ነው? ለምንድን ነው እግዚአብሔር ማመስገን ያቃተን? ለምንድን ነው ግን ሁል ጊዜ የምናጉረመርመው? የሚጨምረው በቃ እግዚአብሔር እያንዳንዱ ነገር በምድር ላይ የሚሆነው በህይወታችን ላይ የሚሆነው እያንዳንዱ ነገር እግዚአብሔር ያለ ምክንያት አያደርግም። እግዚአብሔር በምክንያት የሚያደርገው ነገር ለምንድን ነው እኛ ማመስገን ያቃተን? እኛ ለምንድን ነው አሜን ብለን መቀበል ያቃተን? የበለጠ ነገር እንዳይሆን ነው በሀገሬ ላይ የምፈራው።